የቸርነት ባለቤት፣ ሁሉን የምትገዛ፣ ፍጥረትን ሁሉ ካለመኖር ወደ መኖር ያመጣ ሕያውና ኃያል ገናና አምላክ፣ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር ደግሞም አፍቃሪ አባታችን እግዚአብሔር ሆይ እናመሰግንሃለን። ራሳችንም ሰዎችም ባልተቀበሉን ዘመን እንኳን የተቀበልከን አንተ የኛ አባት፣ ከአፈር ላይ ያነሳህን፣ ከውሻ ኑሮ አውጥተህ ከሰው ኑሮ የጨመርከን አንተ ነህና ጌታ ሆይ እናመሰግንሃለን። ጴጥሮስ እንዳለ በዚህ መኖር እጅግ መልካም ነው እንዳለ ጌታ ሆይ ከአንተ ጋር መኖር ከአንተ ጋር መሆን እጅግ መልካም ነው። በልተን ጠጥተን ከምንረካው በላይ ከአንተ ጋር ስንሆን ጌታ ሆይ የሚሰማን እረፍት፣ የሚሰማን ምቾት፣ መገኘትህ መልካም ነው። ጌታ ሆይ ተመስገን። ይሄን የመሰለ ደግሞ እድል የሰጠህን፣ የዚህ ቀን ሰዎች ያልከን፣ ጆሮቻችን ደግሞ ቃልህን ይሰሙ ዘንድ ጤና የሰጠህን፣ አንደበታችንን የምንከፍት ዘንድ ጌታ እግዚአብሔር ሆይ አንደበታችንን ያላቀቅክ አንተ ነህና ክብር ላንተ ይሁን። አባት ሆይ አንተ ቤትን ካልሰራ ሰራተኞች ትጋታቸው ሁሉ ከንቱ ነውና ጌታ እግዚአብሔር ሆይ አንተ ከኛ ጋር ሆነህ እንድትሰራ ቤታችንን እንለምንሃለን። የሰራዊት ጌታ የፍጥረታት ባለቤት እግዚአብሔር ሆይ ቃልህ እውነት ነው። እውነት በሆነው ቃልህም ደግሞ ዛሬ ቀድሰን። ነገ ድንቅ ናትና ዛሬ ተቀደሱ ይላል ቃልህ። ነገ ድንቅ ነው። ድንቅ የሆነውን ነገ እናይ ዘንድ ዛሬ በመቀደስ ሕይወት እንድንኖር ጸጋህ እንዲያግዘን እንለምንሃለን። ጌታ ሆይ ያንተ ፍቅር ድንቅ ነው። ዛሬ ስለ ፍቅር ልንነጋገር አቤቱ ይህንን ጊዜ ላንተ ሰጥተንሃል። ጌታ ሆይ ፍቅርህ ድንቅ ነው። በምድር ላይ እኔ ብቻ ብኖር ልታድነኝ እንደምትመጣ አውቃለሁ። በምድር ላይ እያንዳንዳችን አንድ ሰው ሆነን ብንኖር ጌታ ሆይ ልታድነን ትመጣለህ። ስለዚህ ድንቅ ስለሆነው ፍቅርህ እናመሰግናለን ጌታ ሆይ። ይህን ፍቅርህን ደግሞ እንዳንለምደው መመላለሳችን ልማድ እንዳይሆን አቤቱ አንተ እንድትረዳን እንለምንሃለን። ጌታ ሆይ አንተ ቸር ስለሆንክ፣ አንተ ፍቅር ስለሆንክ ጸሎታችንን ትሰማለህ። አንተ መሐሪ አባት ስለሆንክ፣ አንተ አፍቃሪ ስለሆንክ ልመናችንን አርመህ ታደምጣለህ። ምስጋናችንን ሁሉ አግዝፈህ ትቀበላለህና እናመሰግናለን። አሁንም ጊዜውንና ሰዓቱን ሁሉ በስምህ ባርክልን። ጌታ ሆይ ደግሞ እንዳንሰማ፣ እንዳናስተውል፣ እንዳንለወጥም ሰምተን የሚሰራ የክፉ ኃይል አቤቱ በክርስቶስ ኢየሱስ ስም በጥልቁ የታሰረ ይሁን። ጌታ እግዚአብሔር ሆይ ቃልህን ሰምተን ሕይወት እንዳይሆንልን የሚሰራ ክፉ ምክር ሁሉ፣ ፍላጻዎች ሁሉ አቤቱ በክርስቶስ ኢየሱስ ስም እንደ ቅጠል የረገፉ ይሁኑ። በቀኝ ሺህ በግራህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም ተብሎ እንደተጻፈ በዚህ የስልጣን ቃል ጠላት በስምህ ስልጣን የታሰረ ይሁን። ጌታ ሆይ ጀምረን እስክንፈጽም ድረስ ጥበቃ በዙሪያችን እንዲሆን አቤቱ እንለምንሃለን። የቃልህ ፍቺ ያበራል ተብሎ እንደተጻፈ አቤቱ የቃልህን ፍቺ በልባችን ውስጥ እንድታበራ በብርሃንህ ብርሃንህን እናያለን ተብሎ እንደተጻፈ ጌታ ሆይ የሕይወት ምንጭ ካንተ ዘንድ ነውና ዛሬም በብርሃን ብርሃን እንድናይ፣ ብርሃን በሆነው ቃልህ ብርሃን የሆነ ህይወት እንድንኖር ጸጋህ እንዲያግዘን እንለምንሃለን። ሰዓቱን ጊዜውን ሁሉ አንተ ባርክልን። በምትወደው ልጅህ በኢየሱስ ክርስቶስ ስምና ስልጣን ይህንን ሁሉ እንለምንሃለን። ምስጋና ይሁን አንድ አምላክ ለሆንከው ለአብ፣ ለወልድ፣ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እሺ፣ እግዚአብሔር ስለሰጠን ስለዚህ ጊዜ ስሙ የተመሰገነ ይሁን። ማንም ፈቅዶልን አይደለም በዚህ ቀን የተገናኘ ነው ወይም በዚህ ቀን እንግዲህ የእግዚአብሔርን ቃል ለመስማት የተሰበሰብነው። የሰው ፍቃድ ቢሆን ኑሮ ብዙ ስብሰባዎች ተደርገው ብዙ እንከኖች ተገኝተው አይ ይሄ አይመጥኑም፣ እነዚህ እነዚህ ይርገፉ፣ እነዚህ እነዚህ አይሆኑም ተብለን ብዙ መስፈርት በወጣልን ነበር። ጌታ ግን በጣም ቸር ስለሆነ ነው ምህረቱም በጣም ብዙ ስለሆነ ዛሬም እርሱ ታማኝ ስለሆነ ይኸው ቃሉን ሊያስተምረን ተገናኝተናል። ዛሬ የምንማረው ትምህርት እንዲሁ በጆሮ በመስማት ጉልበት ኃይል እንኳን ሲሰማ ደስ የሚል ነው። ይሄን ያልኩት ምንድን ነው? ፍቅር ስለሆነ ነው። ዛሬ የምንነጋገርበት ትምህርታችን በፍቅር መትጋት ነው። እግዚአብሔር ረድቶን ከዚህ በፊት በጸሎት መትጋት፣ በቃሉ መትጋት ብለን ተምረናል። ዛሬ ደግሞ በፍቅር መትጋት እግዚአብሔር እንዲያስተምረን በፊቱ አለን። ዛሬ መቼም ፍቅር ምንድን ነው ብለን ስለ ፍቅር ልንነጋገር አይደለም። ብዙዎቻችን እውቀት እንዳለን አውቃለሁኝ። ስለ ፍቅር እውቀት አለን። በጣም በሚገርም ሁኔታ ፍቅር ብዬ ዩቲዩብ ላይ ገብቼ ጻፍኩኝ ጉግል ላይ፣ ማለት በአማርኛው ፍቅር ብዬ፣ እና የሚወጡት ነገሮችን ሳይ በጣም በቃ ዓለም ፍቅርን እንደተጫወተችበት፣ ፍቅር ዝሙት እንደሆነ፣ ፍቅር በቃ ይሄ ዓለም ያረከሰችው ነገር እንደሆነ ፍቅርን በጣም ሳይ ነበረ። እና ዓለም ይሄን ሁሉ የምታደርገው የሚበልጠውን የበለጠውን ፍቅር እንድንረሳው ነው። እግዚአብሔር እንድናስብ የሚፈልገውን ፍቅር ልታረክሰው፣ ልታጠፋው፣ ከአእምሯችን ልታደበዘው። ፍቅር ሲባል ለምደነዋል፣ ለምደነዋል። Even አሁን ጆሮአችን ለምዷል። ፍቅር ሲባል በቃ already define አድርገን አራት ነጥብ እንትን ብለን እንዲህ ነው ብለን አስቀምጠናል። እና የዛሬው ትምህርት ዓላማ መሞገት ነው። የምናውቀውን ነገር really እናውቀዋለን ወይ? ካወቅነውስ ደግሞ ምንድን ነው የምናውቀው? እንዴት ነው መኖር የምንችለው? እንዴት ነው የሚተረጎመው የሚለውን ነገር በትክክል እንትን ብለን ተግባራዊ የሆነ ክርስትና ነው ያለው። ተግባራዊ የሆነ ክርስትና ዝም ብሎ የእውቀት ጠገብ ክርስቲያን ለመሆን ሳይሆን በትክክል እየታገልን ለመኖር ነው። ገና ደም እስከ ማፍሰስ ድረስ አልታገላችሁም ነው የሚለው። ስለዚህ እየታገልን ነው። ትግል አለው ክርስትና፣ ውጊያ አለው ክርስትና። ዝም ብሎ የሆነ ዝም ብሎ ቴሌቪዥን እንደማየት ወይ የሆነ መዝናኛ እንትን እንደማድረግ አይደለም። ክርስትና ትጋት ይፈልጋል። የምንተጋባቸውን ነገሮች ባለፈው ተነጋግረናል። የጸሎት ጊዜያችሁ ላይ ትጋት ለማድረግ ያልወሰናችሁ ካላችሁ ዛሬም ላስታውሳችሁ እፈልጋለሁ። ቁጭ ብላችሁ ወረቀት አወጥታችሁ ጻፉ። ጠዋት እነዚህን እነዚህን ጸሎቶች እጸልያለሁ፣ ምሳ ሰዓት ወይም መሀል ላይ ይሄንን ጸሎት ጸልያለሁ፣ ማታ ደግሞ ይሄንን ጸሎት ጸልያለሁ። እነዚህ ሰዓቶች የተከበሩ ናቸው ብለን በዚያ ልንተጋ ይገባል። በቃ እንቅልፌን ጠዋት ጠዋት ወደዋለሁ ልንል እንችላለን። ግን ከእንቅልፌ በላይ ጌታ ትልቅ ነው፣ ግድ የለም እንቅልፌ ይቅርብኝ እያልኩኝ ነው ብለን እንዲህ አይነት ትጋት ያስፈልገናል። Casual የሆነ ነገር ማለት አይደለም ትጋት። አልፎ አልፎ ሲመች ሲመች ሳይሆን ሲመችም ሳይመችም። ስለዚህ አልፎ አልፎ ለሆነ ነገር አይደለም አሁን እየተነጋገርን ያለ ነው። ይህንን ጉልበትና ኃይል ጌታ ይሰጣል። ግን የእግዚአብሔር ኃይል ከሰው ትጋት ጋር መገናኘት አለበት። ዛሬ ስለ ፍቅር እንግዲህ መቼም ከመነጋገራችን በፊት ማለት ስለ ሰው ስለምንኖርበት ማህበራዊ ስለሆነው ፍቅር፣ ምክንያቱም ብዙ አይነት ፍቅሮች አሉ በምድር ላይ፣ ከመነጋገራችን በፊት ፍቅር ስለሆነው ስለ እግዚአብሔር ራሱ ትንሽ ማየት ይገባናል። ምክንያቱም ከዛ በተቀዳው ፍቅር ነው ልንዋደድ፣ ምንጩ እርሱ ስለሆነ ማለት ነው። እና ስለሚረዳን ነው ይሄን የምናየው እንጂ ራሱን የቻለ ሰፊ ርዕስ ነው። ግን እንዴት እንደተወደድን እስካላየን እና እስካላወቅን ድረስ ሌሎቹን መውደድ አንችልም። ምክንያቱም ሌሎቹን ለመውደድ በጣም የምናወጣቸው ብዙ ነገሮች አሉ። ስለዚህ ምንድነው ማለት የሆነ reference ከሌለን፣ refer የምናደርገው ከሌለ በጣም ሰውን መውደድ ሊከብደን ይችላል። ስለዚህ እንዴት ነው የተወደድነው ወገኖቼ? እስኪ በግላችሁ እንዲሁ ጀነራል ስለሆነው ነገር ሳይሆን በግላችሁ እስኪ እግዚአብሔር እንዴት ነው የወደዳችሁ? እስኪ አንድ ደቂቃ እሰጣለሁኝ። ሁላችንም እስኪ እናስብ እንዴት እንደነበርና እግዚአብሔር እንዴት ወዶ እዚህ እንዳደረሰን እስኪ እናስብ። ያለፍንባቸውን የህይወት ጎዳናዎች ሁሉ እስኪ እናስብ። ዛሬ ላይ ሆነን ብዙ ነገሮችን ረስተን ሊሆን ይችላል። ግን እግዚአብሔር እንዴት ነው የወደደን? መቼም እኔ መልካም ሰው ስለሆንኩኝ ነው እግዚአብሔር የወደደኝ የሚል ያለ አይመስለኝም። ተጥለን እንዲሁ ምንም ይሄ ነው የምንለው ነገር እንኳን ሳይኖረን እንደወደደን ነው የሚገባኝ። ይሄ ነው የምንለው ነገር በምን ወደድከኝ እንኳን ብንል በቃ ምንም እንዲሁ ነው የወደደን። ጥልቅ ከሆነው ከራሱ ፍቅር የተነሳ እንዲሁ ወዶናል። እውነቱን እንነጋገር ከተባለ ራሳችንን ሁሉ መርምረን ራሳችንን እንኳን ለመቀበል በሚከብደን ሁኔታዎች ውስጥ ነው እግዚአብሔር የወደደን። እና በዚህ ፍቅር እንደተወደድን ምንም ሳይኖረን እንዲሁ እንዲሁ ነው የወደደን እኮ። ለዛ ነው ዛሬ እንኳን በተለያዩ ምክንያቶች በደል ስንበድል ምሕረት እንደሚያደርግልን ይቅር እንደሚለን በጣም እርግጠኞች ነን። ለምን? ከባዶ ነው የወደደን። ከባዶ። እስራኤልን ሲገልጽ ምን ይላል? በደም ተለውሰሽ ሳለሽ ሁሉም በቃ እየናቀሽ ዝም ብሎ ሲሄድ እኔ ግን እያለፍኩ አየሁሽና በደም ተለውሰሽ በህይወት ኑሪ አልኩሽ ይላል። አዎ በደም ተለውሰሽ በህይወት ኑሪ አልኩሽ፣ አጠብኩሽ፣ አለበስኩሽ፣ አስጌጥኩሽ።
እያለ ይናገራል። እና ተንቀን ራሳችንን ሁሉ ንቀነው ራሳችንን በነበረበት ሰዓት እግዚአብሔር ወዶናል፣ አቅርቦናል። እሱን ለመፈለግ አይደለም፣ ምድራዊ በረከትን ለማግኘት በሮጥንባቸው ዘመናት እግዚአብሔር የሚበልጠውን ነገር፣ እውነተኛ እረፍት ያለበትን ነገር እናውቅ ዘንድ ወደ ቃሉ አምጥቶናል። እናውቀውና በእርሱ በራሱ እናርፍ ዘንድ አድርጎናል። ስለዚህ የወደደን የሆነ እንትኖችን የሆኑ መስፈርቶችን እነዚህ እነዚህ ነገር ካሉ እነዚህ ነገር ሳይል ነው የወደደን እንግዲህ። ስለዚህ ይሄን እንዴት እንደተወደደን ይሄ ከገባን እኔ እንደወደድኳችሁ እርስ በርስ ትዋደዱ ዘንድ ትእዛዜ ይህች ናት አለ ጌታ በዮሐንስ ወንጌል ላይ። ዛሬ ላይ ግን መቼም ወንድሞቼና እህቶቼ ይቅርታ አድርጉልኝ፣ ግን እኔ ስለ ዓለሙ አይደለም እያወራሁ ያለሁት፣ ስለ እኛ ስለ መንፈሳውያን ነን ስለምንለው ስለ እኛ ነው የማወራው። ግን በጣም ግብዝነት አለብን ፍቅራችን ላይ፣ አስመሳዮች ነን። በቃ ከሰዎች ጋር ስንሆን እነሱን እንመስላለን፣ ወሬያችን ሁሉ እንትን ነው። ደግሞ ሄደን ሌላ ቦታ እንትን ስንል ደግሞ ሌሎች ነን። Consistency በቃ ይሄ የለንም፣ genuine አይደለንም። Genuine ግብዝነት አለብን። በቃ አስመሳዮች ነን። አፍቃሪዎች ፍቅር አላቸው መባል ነው እንጂ የምንፈልገው ልባችን ሲታይ ግን ፍቅር የለውም። ምክንያቱም ሁኔታዎች ሲመቹ ብዙ ጊዜ ሀሜት አለ። ፍቅር ስለሌለ ነው ሀሜት ያለው። By the way በሌሎች፣ አሁንም ደግሜ ነው የምለው፣ በሌሎች ሰዎች ፊት ወይም በሰዎቹ በራሳቸው ፊት መናገር የምናፍረውንና ማንችለውን ነገር በሌሉበት ማውራት ሀሜት ይባላል። ያ የሚመጣው ደግሞ ፍቅር ስለሌለን ነው። ፍቅር ቢኖረን ቤት ዘግተን ለብቻው ደውለን ለብቻዋ ደውለን እናናገር ነበረ። ስለዚህ በእኛ መካከል እንኳን ግብዝነት የሞላበት ቅብ የሆነ ነገር ነው እንጂ ያለው ፍቅር የለም። ለምንድን ነው ስንል ይሄንን refer ማድረግ ያለብንን እንዴት እንደተወደድን ይሄንን ፍቅር ቸል ብለነዋል፣ ረስተነዋል። በቃ በብዙ በቃ ይሄ ምድራዊ በሆኑ መንፈሳዊ በሚመስሉ በማይመስሉም ሁኔታዎች ላይ ስለተጠመድን ነው። ፍቅር የለንም፣ እውነተኞች አይደለንም። የለም። ወይ ደግሞ ያለን ቢመስለን እንኳን ጎጠኞች ነን። ከሚመስሉን ጋር ነው። Even በመንፈሳዊ ከሚመስሉን ጋር ሌሎችን ለመውደድ እንኳን የሆነ በራችን ዝግ ነገር ነው። ያላቸው የመንፈሳዊ አቋም እንኳ የኛን ካልመሰለው ጋር ምንም ለነሱ ፍቅር ማሳየት አንፈልግም። Boundary ዎች አሉን boundary ዎች። ጌታን እያየን መውደድ አንፈልግም። ተውት የዓለሙን። እኔ ለምን ስለ ዓለሙ እኛ መካከል እንዴ ዓለሙ በዘሩ ምናምን እንላለን። እኛም እኮ በጣም ብዙ ነገሮች አለብን እኮ። ደግሞ እንደኛ ዘረኛ አለ እንዴ ወገኖች? እንዴ ዓለሙ እኮ አሁን ነው የታየው። ቤተክርስቲያን በዘር መከፋፈል የጀመረችው እኮ ቆይታለች።
ከቤተ ክርስቲያን ሞልቶ ገንፍሎ ነው ወደ ዓለሙ የደረሰው። እንደዛ ነው ሁሌ። ሁሉም አንድ ጎጥ ውስጥ ስለሆነ መናገር ይፈራል። መናገር የሚደፍር የለም። ጎጠኞች ሆነን እርስ በርስ አንዋደድ ብሎ የሚሰብክ የለም። ይሄ ደግሞ ይሄው ዛሬ ላለንበት ትልቅ ውድቀት ሁላችንም ዳርጎናል። ከክርስቶስ ወጥተን ሰብአዊ ፍቅር ውስጥ ስለገባን ጎጠኞች፣ ዘረኞች፣ አገር ወዳድ በሚመስል ስሜት ሰይጣናዊ የሆነ ፍቅር ውስጥ ገብተናል። ሰይጣናዊ የሆነ ፍቅር ውስጥ ከኔ ውጪ ያለው ሁሉ ይደምሰስ ይላል። ከኔ ውጪ ያለው ሁሉ ይጥፋ ይላል። ይሄ ሰይጣናዊ የሆነ ፍቅር ነው። ስለዚህ ከየትም አይደለም የመጣው፣ መንፈሳውያን ከምንለው ከኛ ነው። ስለዚህ ወገኖቼ በራሳችን ህይወት ቆም ብለን መመርመር አለብን። የኔ ፍቅር ጄኒውን ነው ወይ? እውነተኛ ነው ወይ? ሽንገላ የሌለበት ነው ወይ ብለን እንመርምርና ንስሐ መግባት ባለብን ነገሮች ንስሐ እንግባ ዛሬውኑ። ጌታ ሆይ ይቅር በለኝ፣ አንተ እንደወደድከኝ ሰዎችን እየወደድኩኝ አይደለም፣ አይደለም። ሰዎችን በቃ መርጬ ነው ከሚመስሉኝ ጋር ለነሱ ብቻ ነው ፍቅር የማሳየው እንጂ ያም እንደኔው አንተ የሞትክለት ሰው ነው ብዬ ሰዎችን እየወደድኩ አይደለምና ማረኝ፣ ይቅር በለኝ ልንል ይገባል። ልባችን አይክበድብን፣ ልባችን አይክበድብን። ወገኖቼ ፍቅር በጣም በጣም ህመም አለው፣ ህመም አለው። ፍቅር ህመም አለው። ጌታ በጣም በእኛ ታሟል። በመስቀል ላይ ሆኖ እኮ የተጠማው የእኛን ፍቅር ነው አይደል እንዴ? ሰዎች የፍቅር ምላሽ እየሰጡት አይደለም፣ እየወጉት ነው የወደደው። ስለዚህ ሰዎች አመለካከታቸው እኛን ባይመስል የተለያየ ነገር ቢሆን፣ እኛ ግን ያንን ጌታ በመስቀል ላይ የተሰቀለውን ጌታ እያየን በቃ ልንወዳቸው ይገባል። ለዛ ነው በፍቅር መትጋት ያስፈለገን። እንዲሁ ስለመሰሉን ሳይሆን ወይም በቃ የሆነ condition ኦችን አስቀምጠን ምናምን ሳይሆን በትጋት ሁሌ ይሄንን የተሰቀለውን ጌታ እያየን ሁሌ ሁሌ እያየን እሱን ሰዎችን መውደድ እንጂ እሱማ በንጽጽር በንጽጽር ሌሎቹን እያየንማ አይ የኛ የተሻለ ነው ልንል እንችላለን። በዓለሙ መመዘኛ ይሻላል ነው። ግን በይሻላል አይደለም ጌታ የሚመዝነን፣ በራሱ ነው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ይላል። ሲመች ብቻ አይደለም፣ ወይም ሁኔታዎች እንትን ሲሉ ብቻ አይደለም። ልንተጋ ያስፈልጋል በፍቅር። አንድ ቄስ ሲያስተምሩ ምን አሉ? አንድ ጊዜ ቅዳሴ ደርሶብኛል ብዬ እየሮጥኩ እየሮጥኩኝ ቤተክርስቲያን ላይ ያለውን የኔ ቢጤ ገፍትሬው ገብቼ ከዛ በኋላ ልቀድስ ስል ጌታ የተናገረኝ አሉ።
አሁን ህብስቱን የያዝከው ቅድም ገፍተኸኝ እኮ ገባህ፣ ለምን ይዘኸኝ አልገባህም አለኝ አሉ። ብዙ ጊዜ መንፈሳዊነትን እየመሰለን የምንዳክርባቸው ነገሮች ጌታን ረግጠነው ይሆናል። ፍቅር ከሌለን እግዚአብሔር የለንም፣ የለንም። እግዚአብሔር ፍቅር ከሌለን የለንም። የምንሮጥላቸው ነገሮች ሁሉ በፍቅር ካልሆኑ ምንም፣ እንደዛ እኮ ነው የሚለው አይደል እንዴ? ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በሰዎችና በመላእክት ልሳን ብናገር ይላል ምዕራፍ 13 ላይ፣ ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጸናጽል ሆኛለሁ ይላል። እንደውም ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። ስለዚህ መንፈሳዊ የሆኑ እሴቶቻችን ሁሉ ፍቅር ከሌለው ምንም ነው። ስለዚህ ለዚህ ለፍቅር መትጋት ያስፈልጋል። ህመም አለው፣ ህመም የለውም አይደለም። ህመም አለው። በየትኛውም መልኩ ብናይ፣ በትዳር ብናይ፣ በስራ ባልደረባ ብናይ፣ በቤተ ክርስቲያን አብረውን በሚያገለግሉም ብናይ፣ የሚወዱንን መውደድ ምናልባት ቀለል ሊል ይችላል። የማይወዱንን መውደድ ከባድ ነው፣ ሸክም አለው። ግን እርሱ እንዴት እንደወደደን ስናውቅ እኛም ልባችንን እናሰፋለን። ስለዚህ እንዴት እንሁን? ምን እናድርግ? በመጀመሪያም እንታገስ። በመጀመሪያ እንደውም ከዛ በፊት ሽንገላን ከኛ እናረቅ። በቃ ጄኒውን እንሁን፣ እውነተኞች እንሁን። ያለ ሽንገላ እንቅረብ ሰዎችን። ሸንጋዮች ወይም ደግሞ እንዲሁ በቃ ይሁን ቲያትረኞች፣ ዝም ብሎ በቃ ለመናገር ያህል ምን አይሁን። እግዚአብሔር እኮ ሕሊና አስቀምጦልናል። ከተለየም በኋላ ብቻችንን ስንሆን እኮ ባዶነት ነው የሚሰማን እኮ። ሽንገላ እንደሱ አይነት ባህሪ ያለው ሸንግላይ ዞር እሱ ራሳችሁ ይጸየፋችኋል እኮ። እግዚአብሔር ሕሊናን ስላስቀመጠ በውስጣችን ደግሞ የእግዚአብሔር መንፈስ ስላለ ይወቅሳል። ከዛ ሰዎችን እንታገስ። ሰዎችን መታገስ አለብን። በፍቅር መትጋት ውስጥ ትዕግስት አለው። ትዕግስት አለው፣ ደግሞም ያዝናል። ልባችን ይሰፋል፣ ደግሞም ያዝናል። ሰዎች ስላሉበት ሁኔታ ልናዝን ይገባል። ወገኖቼ መርዳት የምንችለው ነገር እንኳን ሊሆን ይችላል፣ ግን መጀመሪያ ማዘን ያስፈልጋል። ጌታ አልዓዛርን ሊያስነሳው እየሄደ ሐዘናቸውን ሲያይ አብሮ አዝኗል፣ እንደውም አንብቷል። አልዓዛርን ሊያስነሳው እኮ ነው። የሰዎችን ሐዘን ተካፍሏል ጌታ። ለምን? ፍቅር ነው። ፍቅር ያስተዛዝናላ። መታገስ፣ እጭ ብሎ መተው ሳይሆን መታገስ። በቃ ጌታ ሆይ አንተ ስማው፣ አንተ ልቤን አስፋው ብሎ መታገስ።
ወገኖቼ ብዙዎች ታጋሾች ስለሆኑ ትዳራቸው ረዝሟል። ብዙዎች ታጋሾች ስለሆኑ ግንኙነታቸው ረዝሟል። ብዙዎች ታጋሾች ስለሆኑ ህብረቶቻቸው ቆይተዋል። ብዙዎች ታጋሾች ስለሆኑ ብዙ ነገሮቻቸው ረዝመዋል። ስለዚህ እኛም መታገስ አለብን። ፍቅር ውስጥ ትዕግስት አለ። ፍቅር ውስጥ ትዕግስት አለ። ወገኖቼ ታዲያ እኮ አሁን okay ይሄንን ነገር እፈልጋለሁ እንላለን አይደል? እፈልጋለሁ፣ መታገስ እፈልጋለሁ። እንዴት ነው መታገስ የምችለው ነው ብዙ ጊዜ ያለው ጥያቄ። ግን በጣም በሚገርም ሁኔታ እንግዲህ በፍቅር መትጋት ከሚለው በፊት ሁለት ነገሮችን አውቀን ነው አስቀድመን ያየነው። በጸሎት መትጋት እና በቃሉ መትጋት የሚለውን ያየነው። ሁል ጊዜ የእግዚአብሔርን ፊት በጸሎት የምንፈልግ ከሆነ የሱ ፊት በእኛ ላይ ይሳላል። ገጹ በእኛ ላይ ይሳላል። ሁል ጊዜ ለቃሉ የምንተጋ ከሆነ፣ ቃሉን ለመስማት ቃሉን ለማንበብ የምንተጋ ከሆነ ቃሉ በልባችን ውስጥ ይቀረጻል። ቃሉ ጉልበት ይሰጣል። ሕያው ስለሆነ ሕያው ጉልበት ይሰጣል። ሁል ጊዜ ጌታን እስካየን ድረስ ደግሞ እንዴት እንደወደደን ሁል ጊዜ ስለምንገረምበት እንታገስ ዘንድ ልባችን ይሰፋል። እሱ ይህንን ሁሉ ጉዴን ተሸክሞ እኔ ይህችን ነገር መሸከም እንዴት ብለን ስናስብ መንፈስ ቅዱስ ጉልበት ይሰጠናል። ሌላው በፍቅር መትጋት ውስጥ የምናየው ትዕቢት አልባነትን ነው፣ ወይም ትህትና። በፍቅር ውስጥ ትህትና ያስፈልጋል። በቃ ትሁት መሆን። ትዕቢት እኮ በቃ እኔነት ነው አይደል? እኔነት ነው። በቃ እኔ ነኝ፣ እኔ ነኝ ያለሁት፣ እኔ እችላለሁ፣ እንዲህ ነው ማለት ነው። እንደዛ እንዳይሆን ትሁት መሆን አለብን። ትሁት ለመሆን ደግሞ ራስን ባዶ መሆኑን ማወቅ፣ ባዶ ማድረግ አይደለም፣ ባዶ መሆንህን ማወቅ፣ ባዶ መሆንሽን ማወቅ ያስፈልጋል። ዛሬ ላይ እኮ ቆመን እንድንራመድ እድሜ የሰጠን እግዚአብሔር ነው። ዛሬ ብዙዎች በትንሿ ነገር እንዴት እንደምንንደፋደፍ እናውቀዋለን አይደል እንዴ? ያንን ጤና የሰጠን እግዚአብሔር ነው። ስለዚህ በምን እንታበያለን? ትሁት ልንሆን ይገባል። ማየት ነው፣ ምንም አይደለም። ስለሆንን ነው፣ ባዶ ስለሆንን ነው። ትዕቢት ዝም ብሎ እንደተወጠረ አየር ነው። አንድ ነገር ሲያገኘን መግቢያ ነው የሚያጠፋን፣ መግቢያ እናጣለን። እንደው አወክ የምንለው ነገር እንደው በዓለሙ የሰጠን status እንኳን እንደው ልባችንን እንዳያኮራው መጠንቀቅ አለብን። አእምሯችንን እግዚአብሔር ስላረጋው ነው አወቀን የምንለውን ነገር ሁሉ የምንሰራው የምናደርገው። እግዚአብሔር አእምሯችንን ባያረጋው ኖሮ የቱ ከየትኛው እንደሚቀጥል የምናውቀው ነገር የለም። ብዙ መዘርዘር ይቻላል። ትሁት መሆን አለ። ትዕቢት በፍጹም ከኛ የሆነ አንዳች ነገር የለም የለም።
ሁሉ በእርሱ ነው። ሁሉ የሆነልን ነገር ሁሉም ደግሞ ከእርሱ ነው። ደግሞ ሁሉም ለእርሱ ሊሆን ይገባል ነው። ስለዚህ በፍቅር መትጋት ውስጥ ትሁት መሆን አለ። ከትዕቢት የራቀ ነው። በዚህ በፍቅር መትጋት ውስጥ እኔም ብቻ ይድላኝ ማለት የለውም። በፍቅር መትጋት ውስጥ እኔም ብቻ ይድላኝ፣ ለወገኔ፣ ለእንደዚህ በፍጹም ነው። ጦርነት እኮ ብዙ ጊዜ እኔም ብቻ ይድላኝ ከሚል የተነሳ ነው። ሰዎች ጸባቸው ያ ነው። በቃ እኮ የሰው ልጅ ጸቡ እኔን ይድላኝ ነው። እኔ እኔ እኔነት ነው ሁሌ። ይሄን ነገር ቀሙኝ፣ ይሄን ነገር ወሰዱብኝ፣ ይሄ እንትኔ ነው፣ እንደዛ የምንለው ነገር ነው። ለሌላውም ማሰብ፣ ያኛውም ልክ እንደኔ የሚታመምበት ነገር አለው፣ ያኛውም እንደኔ ብለን ማሰብ አለብን እኮ። ብዙ ጊዜ እንደው ተውትና ትልልቆቹን ነገሮች store እንኳ ገብተን ሰዎች ፊታቸውን ትንሽ እንትን ሲያደርጉብን በጣም በቃ እንትን እንሆናለን። ግን ልክ እንደኔው እቺም ሴት ይሄም ሰው እንደኔው ህይወት አላት፣ ኑሮ አላት፣ ምን እንደሆነች፣ በስልክ ምን እንዳሏት፣ ትዳሯ ላይ ምን እንዳለ፣ ከልጇ ጋር እንዴት እንደሆነ የማውቀው ነገር ይሄ ሁሉ ነገር አለ ብለን ልናዝን ልንራራ ይገባል። እንዴት ጥሩ customer service እንዴት አልተሰጠኝም ብለን እምቧ ከረዩ የምንልበት አይደለም። እንደ ክርስቲያን ህጉ ሊፈቅድልን ምን ምን ይችል ይሆናል። ግን እንደ ክርስቲያን ልባችን ሰፍቶ እኔን ይድላኝ ብቻ ሳይሆን እሷስ it's okay፣ በቃ ፊቷ ጭፍግግ ብሏል አይደል? በቃ እግዚአብሔር ካንቺ ጋር ይሁን፣ ሰላሙ ይብዛልሽ ብዬ ይሄ የጨፈገገውን ፊቷን እንደው በእግዚአብሔር ሰላም አበራዋለሁ ብለን መንፈሳዊ የሆነ zeal፣ መንፈሳዊ የሆነ ቅንዓት ሊኖረን ይገባል። ብቻዬን በቃ እኔ ብቻ ይድላኝ ማለት የለብንም። መኪና ስንነዳ እንደዛው ሌሎችንም consider ያደረገ ህይወት ያስፈልገናል። እኛ ብቻ አይደለንም በዓለም ላይ ያለነው። ዓለሙ በቂ ነው፣ ለሁላችንም በቂ ነው፣ resource ኡ በቂ ነው ከተፋቀረን። ሁሉን ነገር በቃ ለኔ እዚህም እኔ እዚያም እኔ በፍጹም መሆን የለበትም። ብቻዬን ይድላኝ ማለት የለውም በፍቅር መትጋት ውስጥ። እና ብስጭትም ደግሞ የለውም። ብስጭት የለውም። ሰዎች እንደኔ ካላሰቡ ብለን ልንበሳጭ አይገባም። በቃ አንተ የሰውን ድካም ታውቀዋለህ እኮ ነው ያለው ነብዩ ዳዊት። አንተ የሰውን ድካም ታውቀዋለህ ነው ያለው። ስለዚህ ሰው የሚታወቀው በድካም ነው። ስለዚህ እኛም ይሄንን ልናውቅ ይገባል። እኛም ራሱ በድካም ነው የምንታወቀው። ብዙ ድካሞች አለብን። ያንን ስላልመሰለ አሁን እኛ የምንተቸውን ስላልመሰለ ሊሆን ይችላል። ግን ሁላችን ድካም አለብን። ለዛ ነው ጌታ በዓይንህ ውስጥ ያለውን ምሰሶ እንዴት አታይም፣ በሰው ውስጥ ያለውን ጉድፍ እንዴት ታያለህ አለ። ስለዚህ አጥርተህ ታይ ዘንድ በዓይንህ ውስጥ ያለውን ምሰሶ አውጣ ነው የሚለው። የምንበሳጨው ለዛ ነው። ራሳችንን ማየት ብንችል አንበሳጭም።
ምክንያቱም የሚያበሳጨው ነገር እንደው መልኩን ቀይሮ እኔ ውስጥ እንደውም በምሰሶ መልኩ ነው ያለው። ስለዚህ በፍቅር ስንተጋ አንበሳጭም። ተበሳጭ ተበሳጭ ሊል ይችላል። ዓለሙ ሁሉ ተባብሮ አጠገባችን ያሉት ሁሉ ብስጭት በሰጭ፣ no, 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 no። ማገዝ፣ ማዘን፣ ይልቁንም ትሁት መሆን፣ እኔም እኮ ልሆን እችል ነበረ ብሎ ማሰብ እና ይሄንና የመሳሰሉት ናቸው። ጊዜን ለመጠበቅ ያህል እዚህ ላይ ቆም እናደርግና ያው መትጋት ያስፈልጋል። በቃ ማለት እንደዚሁ እውቀት ሆነን ወይም በእውቀት ተሞልተን እንድንሄድ ሳይሆን እናውቀዋለን እኮ ከዚህ በፊትም ሰምተነዋል፣ ተምረነዋል። ግን በቃ ቆም ብለን ለመኖር እድል እንድንሰጥ ነው። መትጋትም ያስፈለገው እንደ ሌሎቹ ቴሌቪዥን እንደማየት፣ ስልክ እንደማውራት፣ እንደ መብላት ቀላል ስላልሆነ ነው ትጋት ያስፈለገው። ስለዚህ እግዚአብሔር እንደዚህ አይነት opportunity ዎችን አሁን በህይወታችን ይሰጠናል። እንድንታገስ ሰዎችን ያላቸውን ባህሪ እያወጣ እንትን ይለናል። ያን ጊዜ ይሄንን የእግዚአብሔርን ቃል እያሰብን መታገስ አለብኝ ማለት አለብን። ለምንድን ነው ለእኔ ብቻ ይድላኝ የምለው ማለት አለብን። አይሆንም ብለን ራሳችንን በእውነት በደንብ challenge ማድረግ አለብን። እርሱም እርሷም እያለን ለሌሎች ማዘን አለብን። ስለዚህ እንግዲህ በፍቅር ልንተጋ በደንብ ያስፈልገናል። በደንብ በቃ ልንተጋ ያስፈልገናል። በትክክል ሽንገላ በሌለው ፍቅር ለመዋደድ፣ ዝም ብሎ በቃ ይሄ አዎ አዎ መዋደድ ምናምን በሚል ሳይሆን፣ ዝም ብሎ ይሄ በቃ ልምጥምጥ ባለ እንትን ሳይሆን genuine በሆነ፣ reason በሚያደርግ፣ በሚሸነፍ፣ በቃ ጥሩ በሆነ ልብ መዋደድ በቃ። እና ሰው ዓለሙ ሁሉ እኮ የሚያውቀን በፍቅር ካልሆነ ምንም ሌላ መታወቂያ የለንም። እና በፍቅር እንድንተጋ እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።